ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች በተጨማሪ የሚያዘወር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁኝ ቆዩ። በቅድሚያ ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪ like ና share ም እንዳይረሳ ያልኩኝ ወደ ዜናዎች የምገባ ነው የሚሆነው። እንግዲህ በትላንትናው ዕለት የሁለቱ የኢትዮጵያ ተወካይ ክለቦች ፋሲል ከነማና ኢትዮጵያ ቡና ወደ ቀጣዩ ዙር ማለፍ ሳይችሉ ቀርቷል። እንግዲህ በኢትዮጵያ ቡና በኩል ራሱ አቡበክር በቋሚ አሰላለፍ አልጀመረም። ያም ያልጀመረበት ምክንያቶች እንግዲህ ተዘግቧል። ስፖርት ዞን እንግዲህ ባስነበበው ዘገባ አቡበክር ናስር በትናንትናው ጨዋታ ላይ በድካምና መጠነኛ ጉዳት ምክንያት ነው በተጠባባቂ ወንበር ላይ ለመጀመር ምክንያት የሆነው ሲሉ ነው እንግዲህ የተዘገበው ማለት ነው። ይህ ተጫዋች በተለይ በኢትዮጵያ ቡና ላይ ምን እንደፈጠረ በባለፈው የቤትኪንግ ፕሪሚየር ሊግ ውድድር ዘመን የምናስታውሰው ነው የሚሆነው። እንግዲህ አሁን ደግሞ ጭራሽ ለሀገር ውጭ ላለበት ጨዋታ ላይ ይህን ተጫዋች ላይ bench ማድረጋቸው ትንሽ ጥያቄ ቢያስነሳም ሆኖም ግን የተጫዋቹ ጋር ባለው fitness አማካኝነት ወይም ደግሞ ጉዳትና መጠነኛ የድካም ስሜት እየተሰማው ስለሆነ ለኢትዮጵያ ብሔራዊ ቡድንም ነው ጨዋታ እያከናወነ እንዲሁም ደግሞ ለኢትዮጵያ ቡናም እንዲሁም ወሳኝ ተጫዋች ሆኖ ነው ጨዋታዎችን እያከናወነ የሚገኘው። ይሄ ልጅ ገና ታዳጊ ነው። በዚህ ሰዓት ብዙ የጨዋታ መደራረብና እረፍት የማይሰጠው ከሆነ ይህ ተጫዋች ምናልባት በጣም የረጅም ጊዜ ጉዳት ሊያጋጥሙ ስለሚችል ይህን ነገሮች እንግዲህ አሰልጣኞች ናቸው manage ማድረግ ያለባቸው። ከዛም አኳያ ነው እንግዲህ በትናንትናው ጨዋታ ላይ bench የሆነው ማለት ነው። የቡናሞቹ ቀጣዩን ዙር ማለፍ ሳይችሉ ቀርቷል። ኢትዮጵያ ቡና ኢትዮጵያን በመወከል በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ጨዋታ ተሳታፊ የነበሩት ቡናማዎቹ ወደ ቀጣይ ዙር ማለፍ ሳይችሉ ቀርተዋል። ኢትዮጵያ ቡና በድምር ውጤት 5-2 በሆነ ውጤት መሸነፋቸውን ተከትሎ ወደ ቀጣይ ዙርም ማለፍ ሳይችሉ መቅረታቸውም ነው የተዘገበው ማለት ነው። እንግዲህ ኢትዮጵያ ቡናዎች በዚህ በአዲስ አበባ ነው እንግዲህ ጨዋታቸውን ሁለተኛ ዙር ጨዋታቸውን ያደርጉ። በመጀመሪያው ጨዋታ 2-1 ነው የመሸነፋቸው የምናስታውስ ነው የሚሆነው። እንግዲህ ጨዋታውን እዚህ አንድ ሀገራቸው ሁለተኛው ዙር ጨዋታ እንግዲህ በሀገራቸው መከናወኑን አንጻር ምናልባት ውጤቱን ይቀለብሱታል ተብሎ ብዙ እምነት ተጥሎባቸው ነበር የኢትዮጵያ ቡናዎች። ወይም ግን እዚህም ጭራሽ 3-1 በሆነ ውጤት ነው ለመሸነፍ የተደረጉት። እናም ደግሞ ከውድድሩ ለመሰናበት ተገደዋል። ፋሲል ከነማ ስንመለከት ደግሞ ሀገራችንን ወክለው በአፍሪካ ሻምፒዮንስ ሊግ ለመሳተፍ የቅድመ ማጣሪያ ጨዋታቸውን ያከናወኑት አጼዎቹ ከሜዳቸው ውጪ ባገባ በሚለው ሕግ ሳያልፉ ቀርተዋል። አጼዎቹ በትናንትናው ዕለት አቻ ቢወጡም ከሳምንት በፊት ባህር ዳር ላይ አልሂላል ሁለት ጎሎች ማስቆጠሩ ወደ ቀጣይ ዙር እንዳያልፉም ማድረግ ነው የተነገረው ማለት ነው። እንግዲህ በአጠቃላይ ድምር ውጤት 3-3 ቢለያዩም በ aggregate ማለት ነው እንግዲህ በሜዳው ውጪ ባገባ ብዙ ባገባ በሚለው ሕግ ፋሲል ከነማ ለመውደቅ ችሏል ማለት ነው። እንግዲህ ሱራፌል ዳኛቸው በግሩም የቅጣት ምት ግብ ነው ከ penalty box ከረጅም ርቀት ላይ ግብ ማስቆጠር የቻለው በፍጹም በ free kick ማለት ነው። እንግዲህ በጣም የሚገርም ኳስ ነበረ ማስቆጠር የቻለው። ሆኖም ግን እንደተጠበቁትም እነዚህም ቲሞች ፋሲል ከነሞች እንደተጠበቁትም መንቀሳቀስ ሳይችሉ ቀርተዋል ማለት ነው። ውጤት በተለይ ደግሞ በባለፈው በስዩም ከበደ ስር የተመሩ በባለፈው ቤትኪንግ ፕሪሚየር ሊግ ካሳዩት አቋም አንጻር ይህንን ጨዋታ አልሂላልን በቀላሉ አሸንፈው ወደ ቀጣዩ ዙር ያልፋሉ ተብሎ ነበር ሲዘገብ የነበረው። ሆኖም ግን ይህ ነገር ሳይሳካ ቀርቷል ማለት ነው። ወደ ቀጣይ ዜና ስገባ እንግዲህ ለውጤቶችን ለማስታወስ በትናንትናው የተከናወኑ የአውሮፓ ታላላቅ ሊጎች ውጤቶችን ለመናገር ያህል በእንግሊዝ ፕሪሚየር ሊግ ዌስትሃም በማንቸስተር ዩናይትድ 2-1፣ ብራይተን ሌስተር ሲቲን 2-1፣ ቶተንሃም በቼልሲ 3-0፣ በስፔን ላሊጋ ማዮርካ ከቪያሪያል 0-0፣ ሪያል ሶሲዳድ በተመሳሳይ ውጤት ከሲቪያ ጋር 0-0፣ ሪያል ቤቲስ ከኤስፓኞል 2-2፣ ቫሌንሺያ በሪያል ማድሪድ 2-1 ሲሸነፉ በጣሊያን ሴሪያ ኤምፖሊ በሳምፕዶሪያ 3-0፣ ቬኔዚያ ከስፔዥያ 2-1፣ ሄላስ ቬሮና ከሮማ 3-2 በሄላስ ቬሮና አሸናፊነት፣ ላዚዮ ከካግሊያሪ 2-2፣ ጁቬንቱስ ከኤሲ ሚላን 1-1 ተለያይተዋል። በጀርመን ቡንደስሊጋ ጨዋታ ስቱትጋርድ ከባየር ሌቨርኩሰን 3-1 ሲሸነፉ ዶርትመንድ ዩኒየን በርሊንን 4-2 አሸንፈዋል። ወልፍስበርግ መሪ መሆን የሚችልበትን ነጥብ ጥሏል ማለት ነው። በትናንትናው ከኢንትራክት ፍራንክፈርት ጋር 1-1 በሆናቸው ውጤት በመውጣት በፈረንሳይ ሊግ ጨዋታዎች ኒስ ከሞናኮ 2-2፣ ትሮይስ ከሞምፔሌ 1-1፣ ሬምስ ከሎረንት 0-0፣ ክሬሞንት ከብረስት 1-1፣ አንገርስ በናንተስ 4-1፣ ማርሴይ ከሬንስ 2-0፣ ፒኤስጂ ከሊዮን እንግዲህ በፒኤስጂ ተፈትኖ ነው እንግዲህ ትናንትናውን ጨዋታ ከመመራትም ተነስቶ ነው ማሸነፍ የቻለው፣ 2-1 በሆነ ውጤት አሸንፏል ማለት ነው። እንግዲህ በትናንትናውም ጨዋታ የኤምኤንኤም ጥምረት እንግዲህ ያን ያህል አመርቂ ሳይሆንም ቀርቷል ማለት ነው። ብዙዎቻችሁ እንግዲህ ብዙዎቹ በጣም በተለይ በፈረንሳይ ሊግ ምንም የማይቸገር ነው ሆኖ ነበር ሲታይ የነበረው። ሆኖም ግን ካሁኑ በጣም እየተፈተነ ነው የሚገኘው። ትናንትና ራሱ ትንሽ አወዛጋቢ ነገር ተፈጥሯል። ሊዮኔል ሜሲን እንግዲህ ሞሪዚዮ ፖቼቲኖ ቀይረው ማስወጣታቸው ትንሽ ሊዮኔል ሜሲ ደስተኛ እንዳላደረገውና ምናልባት ከዚህ በኋላ በቡድኑ ላይ ችግር ሊፈጥር እንደሚችልም ነው እየተዘገበ ያለው ማለት ነው ይህ ነገር። ስለዚህ ምን ይሆናል በፒኤስጂ ቤት ቀጣዮቹ የሚለው የሚጠበቅ ነው የሚሆነው። በተለይ ደግሞ የአውሮፓ ሻምፒዮንስ ሊግ ላይም የመጀመሪያውን ጨዋታ አቻ ነጥብ መጣሉን ተከትሎ ምናልባት ይህ ቡድን ወደፊት የሚለው የሚያሰጋ ይሆናል ማለት ነው። የሚያቆመው ክለብ እየጠፋው እንግዲህ የኔዘርላንዱ ክለብ አያክስ በሀገር ውስጥ ውድድሮች ኃያልነታቸውን ሲያስመሰክሩ ተጋጣሚዎቻቸው ላይ በርካታ ግቦችን ማስቆጠራቸውንም ቀጥለዋል። በትላንትናው ዕለትም በሊጉ በተደረገ መርሃ ግብርም ካምቡርን ክለቡን 9-0 በሆነ ውጤት ማሸነፍ ችሏል። አያክስ ባለፉት አራት ጨዋታዎች ብቻ በተጋጣሚዎቻቸው ላይ 21 ግቦችንም ሲያስቆጥሩ የተቆጠረባቸው ግብ ግን አንድ ብቻ መሆኑን ማነጋገሪያ ሆኗል ማለት ነው። እንግዲህ አያክስ አምስተርዳም በረጅም ጊዜ በኔዘርላንድ ሊግ በጣም የነገሰ ክለብ ነው እንግዲህ አያክስ። ሆኖም ግን አሁን ላይ ደግሞ በጣም ያን ነገር በጣም እያስመሰከረ ነው የሚገኘው። እንግዲህ ከአመት አመት ዋንጫዎቹን የሚያነሳው አያክስ አምስተርዳም ነው። እነ ፌኖርድ ተፎካካሪ ክለብ ቢሆኑም ግን ምንም እስካሁን ድረስ ተጽዕኖ የፈጠረበት ነገር የለም ማለት ነው። ምንም መስሎ እየታዩት አይደለም ለአያክስ አምስተርዳም የሀገር ውስጥ ውድድሮች ማለት ነው። በሰፊ ውጤት ነው እያሸነፈ የሚገኘው። ማንቸስተር ዩናይትዶች እንግዲህ ድል ቀንቷቸዋል። በትናንትናው ዕለት በአምስተኛው ሳምንት የሊጉ መርሃ ግብር ማንቸስተር ዩናይትዶች በሄሴ ሊንጋርድና ሮናልዶ ግቦች ድል ቀንቷቸዋል። ያሲን ቤንራማ ዌስትሃምን ቀዳሚ ያደረገች ግብ ቢያስቆጠርም ክርስቲያኖ ሮናልዶና ተቀይሮ የገባው ሄሴ ሊንጋርድ ለቀያዮቹ የማሸነፊያ ግቦችን አስቆጥረዋል። ሮናልዶ ወደ ዩናይትድ ከተመለሰ በኋላ ባደረጋቸው ጨዋታዎች ግብ ማስቆጠሩም ቀጥሏል ማለት ነው። ሮናልዶ በሶስት ጨዋታዎች ለቀያዮቹ ሰይጣኖች አራት ግቦችንም ከመረብ ማሳረፍ ችሏል። ዴቪድ ዲያ በጭማሪ ደቂቃ ፍጹም ቅጣት ምት በማዳን ቡድኑን ነጥብ ከመጣል ማግዟታል ማለት ነው፣ ታድጎታል ማለት ነው። እንግዲህ በትናንትናው ጨዋታ የኦሌ ጉናር ሶልሼር በእርግጥ የሄሴ ሊንጋርድ ቅያሬ ፍሬያማ ቢሆንም ግን አሁንም በታክቲክ እንደተበለጡ ያየንበት ጨዋታ ነው። እንግዲህ በዴቪድ ሞየሱ ዌስትሃም እጅግ ተበልጠው ነበር። በተለይ የሆነ ሰዓት እንደ ትልቅ ቡድን አይደለም፣ እንደ አላቸው የ squad ጥራት አይደለም ማንቸስተር ዩናይትዶች በትናንትናው ዕለትም ጨዋታቸውን ሲያደርግ የነበረው። በእርግጥ ወደ first half ኡን ትንሽ ተንቀሳቅሶ ነበረ። ሆኖም ግን በ second half ላይ ትንሽ ማፈግፈግ ታይቶባቸዋል ከ first half ኡ አንጻር። ሆኖም ግን ሄሴ ሊንጋርድና ጄደን ሳንቾን ቀይሮ ካስገባ በኋላ ጥሩ መጫወት ችለው ነበረ። ሆኖም ግን ኒማንያ ማቲች ተቀይሮ ገብቶ ለሄሴ ሊንጋርድ ያደረገለትን through pass ሄሴ ሊንጋርድ እንግዲህ ከ penalty box ውስጥ በግሩም ብቃት እንግዲህ በ curl አድርጎ 90ው ላይ በማስቆጠር በ88ኛው ደቂቃ ቡድኑን እንዲመራ አድርጓል። እንግዲህ ደስታውንም አልገለጸም። ከዚህ በፊት ለነበረበት በውሰት ቢሄድም ለነበረበት ክለብ ክብር ሲል ደስታውን አልገለጸም ነበር። ሆኖም ግን በመጨረሻ ላይ ትንሽ አጨቃጫቂ ነገር ተፈጥሮ ነበር። ሉክ ሾ የፔናልቲ አሰጥቷል በእጁ ኳስ በመንካት። ከዛ በፊት ግን ማንቸስተር ዩናይትዶች ሶስት ግልጽ ፍጹም ቅጣት ምት የሚያስቱ ኳሶችንም ተከልክሏል። እንግዲህ VAR የሚለው ነገር እዚህ ጋር ጥያቄ ነው። VAR መኖሩ ምንድን ነው ጥቅሙ ወይስ ጉዳቱ የሚለው እዚህ ጋር ነው እንግዲህ ጥያቄ ውስጥ ሊገባ የሚችለው ማለት ነው። በመጨረሻም እንግዲህ በ94ኛው ወይ 93ኛው አንድ አገዛ አካባቢ 94 93ኛው ደቂቃ አካባቢ ላይ የሉክ ሾ እንግዲህ በእጅ ኳስ በመንካት የአርማሌንኮ ወደ center ያደረገውን ኳስ በእጁ በመንካት አማካኝነት ለዌስትሃሞች እንግዲህ ባለቀ ሰዓት ፍጹም ቅጣት ምት ተሰጥቷቸዋል። እንግዲህ ማርቲን አትኪንሰን የነበሩት የማሉ የላንክሼሩ እንግዲህ ዳኛ የፍጹም ቅጣት ምት በ VAR check በማድረግ ሰጥተው ነበር። ሆኖም ከዛ በኋላ እንግዲህ የፍጹም ቅጣት ምት መቺ ባለመኖሩ ማርክ ኖብልን ነው እንግዲህ በዛ ሰዓት ቀይረው በማስገባት ዴቪድ ሉዊዝ ይህንን ፔናልቲ እንዲመጣ ኃላፊነት የሰጡት የነበረው። ሆኖም ግን ማርክ ኖበል በጣም የነበረው የፔናልቲ እንግዲህ stats ኦች በጣም ድንቅ ድንቅ ነበሩ። ግን በትናንትናው ዕለትም የዴቪድ ዲያ የፔናልቲ stats ኦች እንግዲህ ለ6 ዓመታት ያህል ዴቪድ ዲያ ምንም ፔናልቲ አላዳነም ነበር። በተከታታይ 21 ፔናልቲዎች ነበር የተቆጠሩበት። ከዛ አንጻር ግን ይህ ማርክ ኖበል በቀላሉ ግብ ያስቆጥራል ተብሎ ሲጠበቅ ነበረ። ሆኖም ግን ዴቪድ ዲያ ትናንትና በሚገርም ሁኔታ ክለቡን ታድጎት ወጥቷል። የፍጹም ቅጣት ምቱን አድኖ ማለት ነው። እንግዲህ በጣም ብዙዎቹ እንግዲህ ተስፋ ቆርጠው ነበር በትናንትናው ጨዋታ ዴቪድ ዲያ በተለይ በመሆኑ ግብ ጠባቂና ካሉት የማርክ ኖብልን እንዲሁም የዴቪድ ዲያ ያላቸው ፔናልቲ ላይ stats ኦች አንጻር ጎሉ በቀላሉ ይቆጠራል ነበር የተባለው። ሆኖም ዴቪድ ዲያ ግን ያልማይሻለውን እንግዲህ ሁሉም ሰው ያላመነውን እውን አድርጎት ፍጹም ቅጣት ምቱ በማዳን ክለቡን ታድጓል ማለት ነው። ቼልሲዎችም እንግዲህ ባለመሸነፍ ጉዟቸው ቀጥሏል። በቶማስ ቱሄል የሚመሩት ቼልሲዎች በሳምንቱ ተጠባቂ ጨዋታ ቶተንሃም በማሸነፍ ከመሪዎቹ ጎራ ተቀላቅለዋል። ቲያጎ ሲልቫ፣ አንቶኒዮ ሩዲገር እና ኒጎሎ ካንቴ ቼልሲን የማሸነፊያ ግቦችም ከመረብ ያሳረፉ ተጫዋች ናቸው። ቼልሲ፣ ማንቸስተር ዩናይትድና ሊቨርፑል በሊጉ ሽንፈት ያላስተናገዱ ብቸኞች ክለቦች ሆነዋል። ውጤቱም ተከትሎ ቼልሲ ከመሪዎች ተርታ ሲቀላቀል በ13 ነጥብ አንደኛ ደረጃ ላይም ለመቀመጥ ችሏል። ማንቸስተር ዩናይትድ፣ ሊቨርፑል እና ቼልሲ በተመሳሳይ 13 ነጥብ በግብ ክፍያ ተበላልጠው ከ1 እስከ 3 ያለውን ደረጃ ይዘው እየመሩ ነው የሚገኙት ማለት ነው። ጆዜ ሞሪኖ እንግዲህ በሮማ የመጀመሪያ ሽንፈታቸውን አስተናግደዋል። ሮማን በአሰልጣኝነት የተረከቡት ሆዜ ሞሪኖ ከተከታታይ ድል በኋላ የመጀመሪያ ሽንፈታቸውን ለማስተናገድ ተገደዋል። ሮማ በሴሪው በትናንትናው መርሃ ግብር በሄላስ ቬሮና 3-2 በሆነ ውጤትም ነው ሽንፈት ያስተናገደው ማለት ነው። በተለይ ደግሞ ወደ ሮማ መጥተው በመጀመሪያዎቹ ሳምንታቶች ያሳዩት ድንቅ የአጨዋወት ብቃት ሆዜ ሞሪኖ ምናልባት ሮማን ለዋንጫው እንዲጠበቅና የጁቬንቱስ መንሸራተት ለዋንጫው ፉክክር እንግዲህ ሮማን ከፊት እንዲቀመጥ ማድረግ ችሎ ነበር። ሆኖም ግን በትላንትናው ዕለት ያልተጠበቀ ሽንፈት በሄላስ ቬሮና ገጥሞታል ማለት ነው። የሆዜ ሞሪኖ ስብስብ ሮማ እንግዲህ ከዚህ ሽንፈት በማገገም ቀጣይ ክለብ ቀጣይ ጨዋታውን ምን ያስመለክተናል የሚለው የሚጠበቅ ነው የሚሆነው። የዋሊያዎቹ ኮከብ ግብጽ ተመልሷል። የኢትዮጵያ ብሔራዊ ቡድን ታሪካዊ የመሀል ሜዳ ተጫዋች ሽመልስ በቀለ ወደ ግብጽ በመመለስ አዲስ ክለቡን አልጉና በትላንትናው ዕለት ተቀላቅሏል። ሽመልስ በቀለን ጨምሮ ክለቡ የተቀላቀሉ አዳዲስ ተጫዋቾች ቡድኑንም ሲቀላቀሉ ለየት ያለ አቀባበልም እንደተደረገላቸውም ለመመልከት ተችሏል ማለት ነው። እንግዲህ በኢትዮጵያ ብሔራዊ ቡድን ግልጋሎት ሲሰጥ የነበረው ሽመልስ በቀለ ማጣሪያ ጨዋታዎችን ሲያደርግ የመሀል ሜዳው ተጫዋች እንግዲህ የአንጋፋው የመሀል ሜዳ ተጫዋች የረጅም ባለ ታሪኩ ተጫዋች ሽመልስ በቀለ እንግዲህ ወደ አዲሱ ክለብ እዛው ግብጽ ሊግ ወደ ሌላኛው ክለብ ማምራቱም ነው እንግዲህ የተነገረው ማለት ነው። በድል ጉዟቸው የቀጠሉት ሪያል ማድሪዶች በአዲሱ አሰልጣኛቸው ካርሎ አንቸሎቲ እየተመሩ ጥሩ ጅማሮ ማድረግ የቻሉት ሎስ ብላንኮሶቹ በላሊጋው ከተሸነፉ በርካታ ወራትን ለመቆጠር ችለዋል። ማድሪዶች በላሊጋው ባለፉት 23 ጨዋታዎች ያልተሸነፉ ሲሆን 17 ጨዋታዎችን ግን ደግሞ በድል መጠናቀቅ ችለዋል። ሎስ ብላንኮሶቹ በላሊጋው ሽንፈት ከገጠማቸው 261 ቀናት ሲቆጠሩ ሌቫንቴን ነበረ በመጨረሻ ቡድን ያሸነፋቸው ማለት ነው። እንግዲህ በጣም አሪፍ አሪፍ እንቅስቃሴ ነው እና አሪፍ ጉዞ ላይ ያሉት ማለት ነው የካርሎ አንቸሎቲው ሪያል ማድሪድ ማለት ነው። ምናልባት በዚያ ጉዟቸው ላሊጋውን ያሳኩ ይሆን የሚለው የሚጠበቅ ነው የሚሆነው። በተለይ ደግሞ ካሉት የአትሌቲኮ ማድሪድና የባርሴሎና ወቅታዊ አቋሞች አንጻር ምናልባት ለሪያል ማድሪድ እድሉን ሊሰጥ ይችላል ተብሎ ይታሰባል። ማርከስ ራሽፎርድን ወደሚመለከት ዜና ስገባ ማርከስ ራሽፎርድ የረጅም ጊዜ ጉዳት አሁን በጥሩ ሁኔታ እየተጓዘ ይገኛል። ወደ ሜዳ የሚመለስበትም ቀን ቅርብ ይመስለኛል። በሚቀጥሉ ሳምንታትም አስቶን ቪላ ከማንቸስተር ዩናይትድ ለሚያደርጉት ተጠባቂ ጨዋታም ወደ ሜዳ ይገባል ተብሎ ይችላል ብሎም ነው እንግዲህ ለክለቡ ቅርብ የሆነው ጋዜጣ ሜን ነው ይዞት የወጣው። ይሄን ጋዜጣ ምናልባት ለአስቶን ቪላው ጨዋታ በተጠባባቂ ወንበር ላይ ሆኖ ጨዋታውን ሊከታተልና በተጠባባቂ ወንበር ሆኖ ጨዋታው ሊጀምር እንደሚችል ነው እንግዲህ ፍንጭ እየሰጠ ያለው ማለት ነው ሜን። ከትከሻ ጉዳት ለረጅም ጊዜ ለ almost ለአንድ ዓመት ከምናምን ሲሰቃይ የነበረው ማርከስ ራሽፎርድ በክረምቱ እንግዲህ የቀዶ ጥገና አድርጎ ነበር። ሆኖም ከዛ በኋላም እንግዲህ አሁን ደግሞ ወደ ማገገሙና ለቡድኑ ግልጋሎት ለመስጠት እየቀረበ ነው ያለው ማለት ነው። በጣም እያገገመና ምናልባት አሁን እሁድ ቅዳሜ ለሚከናወነው ጨዋታ እንደሚደርስ እንደሚችልም ነው የተዘገበው ማለት ነው። ካልሆነም ግን ለሻምፒዮንስ ሊጉ ጨዋታ እንደሚደርስ ነው በጣም እርግጠኛ ሆኖ የተናገሩት ማለት ነው ሜን። ወደ መጨረሻ ይዘን ስገባ እንግዲህ ሮበርት ሌቫንዶቭስኪን ነው የማገኘው። እንግዲህ አስደናቂው የሮበርት ሌዋንዶቭስኪ ግስጋሴ ፖርቹጋላዊ ፖላንዳዊ የባየር ሙኒክ የፊት መስመር አጥቂ ሮበርት ሌዋንዶቭስኪ የሚያቆመው ጠፍቷል። ሌዋንዶቭስኪ በቡንደስሊጋው በሚገኙ ሁሉም ክለቦች ላይ ጎል ማስቆጠርም ችሏል። ከዚህ በተጨማሪ በ13 ተከታታይ በሜዳቸው ባደረጉት የሊግ ጨዋታም ግብ አዲስ ታሪክም ጽፏል። በተለይ ደግሞ የገርድ ሙለርን ሪከርዶች ከመሰባበር ከጀመረ በኋላም የራሱም አዲስ ሪከርዶች እየጻፈ ነው የሚገኘው ሌዋንዶቭስኪ በቡንደስሊጋው ታሪክ ብዙ ጎል በማስቆጠር እና ደግሞ በተከታታይ ግብ ለክለቡ ግብ በማስቆጠር ገርድ ሙለርን ሁለት ሪከርዶች መስበሩም የምናስታውሰው ነው የሚሆነው። በእርግጥ ገርድ ሙለር ህይወቱ በዚህ ዓመት እንዳለፈ የምናስታውሰው ነው የሚሆነው ማለት ነው። ሆኖም ግን አሁን ደግሞ በገርድ ሙለር የተጻፉትን ሪከርዶች ሮበርት ሌዋንዶቭስኪ ወደ ራሱ እያዞርና ከዛ በተጨማሪ ደግሞ በ home game ኦች በተከታታይ 13 ጨዋታዎች ግብ በማስቆጠር የራሱን ሪከርድ መጻፍ እንደቻለም ነው የተዘገበው ማለት ነው። እንግዲህ በጣም ይህ ተጫዋች አሁን በእርግጥ ከባየር ሙኒክ ቤት በመውጣት ሌላ አዲስ ፈተና ቢገጥመውና ሌዋንዶቭስኪን በሌላ አይነት መልኩ ብናየው እኔ እንደ ብዬ እንደግል አስባለሁ። በክረምት የዝውውር መስኮት ሊወጣ ፈልጎ ነበር። ሆኖም ግን ክለቦቹ ብዙም ከባየር ሙኒክ አንጻር እንግዲህ ብዙ ክለቦች ግፊት ወይም ደግሞ ገፍቶ መሄድ አልቻሉም ለዚህ ተጫዋች ዝውውር። ቼልሲ ነበረ የዋነኛው ፈላጊ። ሆኖም ግን ቼልሲ ሉካኩ ማስፈረሙ ተከትሎ ይህን ተጫዋች ላይ ብዙ ትኩረት ሳይሰጠው ቀርቷል ማለት ነው። እንግዲህ ሮበርት ሌዋንዶውስኪ ቀጣይስ ምን አይነት ሪኮርዶችን እየሰባበረ ይሄዳል የሚለው የሚጠበቅ ነው የሚሆነው። ለዛሬ ያዘጋጀሁላችሁ ለቴክ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ።